በአማራ ክልል የተከሰተውን የሰላም ችግር ዘላቂ በሆነ አግባብ ለመፍታት መንግስት የተለያዩ ስራዎችን እየሰራ መሆኑን በተለያዩ አጋጣሚዎች እየገለጸ ይገኛል። በቅርቡ በክልሉ ከሚንቀሳቀሱ የታጠቁ ኃይሎች ጋር ችግሩን በንግግር ለመፍታት መንግስት ፍላጎት ያለው መሆኑን ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው መናገራቸውም ይታወሳል።
ለምሳሌ የሰላም አማራጭ አትመርጡም ወይ፣ በግልጽ አታውጁም ወይ ለተባለው በተደጋጋሚ ማወጃችን እናንተም ህዝቡም ያውቃል። የሀገር ሽማግሌዎች ልከን በእንብርክክ መመለሳቸውንም እናንተም እኛም እናውቃለን። ግን አሁንም ለምሳሌ እርሶ በሰላም በኩል እኛና የሚቃወሙትን ሰዎች ማቀራረብ ከቻሉ በሩ ክፍት ነው። እኛ የምንፈልገው ሰላም ስለሆነ አነጋግረው ቢያመጧቸው ደስ ይለናል። ከዚህ ቀደም እንዳነሳሁት የተከበረው ምክር ቤት ማወቅ ያለበት ጉዳይ በአማራ አካባቢ የሚንቀሳቀሱ፣ በኦሮሚያ አካባቢ የሚንቀሳቀሱ ኃይሎች ንግግር አለን፣ ንግግር የለን እንዳይመስላችሁ። ግን ንግግር የሚያደርጉና ሰላም የሚፈልጉትን ሰዎች እንዴት ትነጋገራለህ ከዚህ መንግስት ጋር ብሎ የሚወቅሱ ሰዎች ደግሞ አሉ። እዚህም አሉ፣ እዛም አሉ።
የክልሉን ሰላም ለማረጋገጥ እንዲያግዝም በክልሉ የተለያዩ አካባቢዎች ሰላም ለሁሉም ሁሉም ለሰላም በሚል ህዝባዊ ውይይትም እየተደረገ ይገኛል። ክልሉ ሰላም በጋራ መስራት እንደሚገባም የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማውም ተናግረዋል።
ቀውስ ከገጠመን ጊዜ ጀምሮ በከተማ አስተዳደሩም ጭምር የተከናወኑ ተግባራት አሉ። በዚህም አንጻራዊ መሻሻል እና ለውጥ አለ። የከተማችንም ሆነ የክልላችን ሰላም እያሳየ ያለውን ለውጥ ወደፊት የተሻለ እንዲሆን፣ የጸና እንዲሆን ለማድረግ የምንሰራቸው ስራዎች በጋራ መስራት ያስፈልጋል የሚል እምነት ስላለ ከዚህ አኳያ ሁላችንም የሚመለከተንና የድርሻችን በመወጣት ሰላማችን ዘላቂ ማድረግ ያስፈልጋል።
በክልሉም አስተማማኝ ሰላም እንዲሰፍን ለማስቻል ማህበረሰቡ የበኩሉን ድርሻ ሊወጣ እንደሚገባውም በተለያዩ መድረኮችም ተነስቷል። የክልሉ ነዋሪዎችም ሰላምን የሚያደፈርሱ ምክንያቶችን በጊዜ መፍታትና በውይይት ልዩነቶችን ማጥበብ ላይ ሊሰራ ይገባዋልም ብለዋል። የስራ አጥነት ችግርን መፍታት ላይም መንግስት ሊያተኩር ይገባዋልም ተብሏል።
ሰላም እንዲደፈርስ የሆነበት የሰላሙ ባለቤት ሰላማችን እንድናጣ ያደረገ ማን ነው? በየጊዜ ሲጠየቁ የነበሩ ጥያቄዎች በወቅቱ ባለመመለሳቸው
ሃይማኖት አባቶችን ሰብስቡና ወደ ውይይቱ እንዲገቡና ይህን የታጠቀውን ኃይል በጋራ ውይይት አድርጎ ወደ አንድ አቅጣጫ መመለስ ይቻላል። ውይይት ወሳኝ ነው። ያለ ውይይት ችግር ሊፈታ አይችልም።
ከቦታ ቦታ ተንቀሳቅሶ መስራት ካልቻለ ስራ አጥ ቁጥር ይጨምራል። ስራ አጥ ቁጥር ከጨመረ ደግሞ ምንም ጥያቄ የሌለው አንዱ ሰው እየበላ አንዱ ጾም አያድርም። ስለዚህ በየቤቱ ያንኳኳል ማለት ነው ያ ወጣት፣ ስራ አጥ ወጣት። ስለዚህ ይህንን መልስ መስጠት ያልተቻለው የመጀመሪያው ጥያቄ የሰላም ጥያቄ ነው።
በባህር ዳር ከተማ በተደረጉ የሰላም ውይይቶች ላይ የተገኙ የክልሉ መሬት ቢሮ ኃላፊ ሲሳይ ዳምጤ የማህበረሰቡ ጥያቄ እንዲመለስ አመራሩ እየሰራ መሆኑንም ተናግረዋል።
የአማራ ሕዝብ ጥያቄዎች በኢትዮጵያዊነት ጥላ ስር፣ በኢትዮጵያዊነት ማዕቀብ ስር ጥያቄዎቻችን ሌሎችም እንዲጋሩት በማድረግ በመተባበር፣ በአንድነት፣ በቅንጅት፣ በወንድማማችነት፣ በህብረ ብሔራዊ አንድነት እንዲፈቱ ማድረግ አለብን። በዚህ ክልል ሰላምና ደህንነት እንዲረጋገጥ ያነሳችኋቸው ጥያቄዎች የጋራ የአመራሩ ጥያቄዎች እንደሆኑ ይዘን አብረን ተባብረን አመራሩና ህዝቡ ሳይለያይ አንድ ሆኖ ከፌዴራል መንግስቱም ጋር ሆነን የምንፈታ መሆናችን በዚህ አጋጣሚ ለመግለጽ ነው።
በክልሉ የተፈጠረው የሰላም ችግር በተለይም ለሴቶችና ሕጻናት የከፋ ጉዳት የሚያደርስ በመሆኑ መፍትሄ እንዲመጣ ሴቶች መስራት ይገባልም ተብሏል።
አሁን የወደመውን ሀብት፣ አሁን የጠፋውን ህይወት እናመጣዋለን ነገ። ህይወትም እንደማይመለስ ይታወቃል። ሀብትም በቀላሉ አይገኝም። ይሄ ግን የሆነው ባለመመካከራችን፣ ባለመደማመጣችን ነው።
በክልሉ ዘላቂ ሰላምን ለማስፈን አሁንም የሰላም መድረኮች በተለያዩ አካባቢዎች እንደቀጠሉም ናቸው። ለክልሉ ሰላም መረጋገጥ የክልሉ ነዋሪዎችን ሚና ከፍተኛ መሆኑም ተመላክቷል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ ቀደም ሲል መግቢያ ላይ ያስተዋወቅኳችሁ እንግዳችን የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ በቀጥታ መስመራችን ላይ ይገኛሉ። ዶክተር ለጊዜዎት በጣም አድርጌ ነው የማመሰግነው። እስኪ እንግዲህ የክልሉ አሁናዊ የሰላምና ጸጥታ ሁኔታ ምን መልክ አለው? በተለይ ሰላምና ጸጥታውን ከማረጋጋት አንጻርስ የሚሰሩ ስራዎች እና እንደዚሁም ከሱ ጎን ለጎን እየተሰሩ ያሉ የልማት ስራዎችስ ምን ውጤት ተገኘባቸው የሚለውን ሊነግሩን ይችላሉ?
እሺ፣ ስለጋበዛችሁኝ አመሰግናለሁ። አሁን ያለው የክልሉ ሰላማዊ ሁኔታ ያው እንደሚታወቀው ከዛሬ ዓመት ከነበረው በጣም በከፍተኛ ደረጃ መሻሻል የሚታይበት ነው። አንጻራዊ ሰላም አለ ማለት ይቻላል። አሁን ብዙ ከተሞች፣ ብዙ ወረዳዎች በአጠቃላይ በመንግስት አመራር የሚሰጥባቸው ናቸው። በአጠቃላይ እንቅስቃሴውን በምናይበት ጊዜ አሁን ህዝቡ ድሮ ከነበረው ሁኔታ ከድባት እየወጣ ሰላሙን እያረጋገጠ ያለበት ሁኔታ ነው የሚታየው። በብዙ ከተሞች ለሶስት ጊዜ ተከታታይ ሶስት ዙር ውይይቶች በከተሞች ደረጃ ተካሂደዋል። እስካሁን ባለው 100 ከተሞች በሶስት ዙር ውይይቶች ተካሂደዋል። አሁንም እየቀጠለ ነው። እስካሁን ባለው 151 ሺህ የሚሆን የህብረተሰብ ክፍል ወጣቶች፣ ሴቶች፣ የሀገር ሽማግሌዎች፣ ምሁራን፣ የሃይማኖት አባቶች እና የመሳሰሉ የህብረተሰብ ክፍል በወቅታዊ የጸጥታ ሁኔታ ላይ መክረዋል። ውይይቶቹን የመሯቸው ከክልሉ የከፍተኛ አመራር ከርዕሰ መስተዳድሩ ጀምሮ ሌሎችም የክልል ከፍተኛ አመራሮችና የመከላከያ ሰራዊት አመራሮች በጋራ ሆነው የመሯቸው መድረኮች ናቸው። በዚህ መድረክ በአብዛኛው ህብረተሰብ አሁን ያለውን የጸጥታ ሁኔታ ገምግሟል፣ አይቷል፣ ጉዳቶቹን አውግዟል። አሁን እየተፈጠረ ያለውን እገታ፣ እየተሰራ ያለውን ዘረፋ፣ የዘራፊ ቡድኑ የሚያደርጋቸውን ትምህርት የማቋረጥ፣ ጤና ላይ የሚወስዳቸውን ለህብረተሰቡ የሚሰጠውን አገልግሎት የማስተጓጎል፣ ግብአት ከአንድ ቦታ ወደ ሌላ ቦታ የመውሰድ ሁኔታዎች መስተጓጎሉ እሱን እንደጎዳው፣ የንግድ ሁኔታውን እንዳመሰቃቀለው፣ ስራ አጥነትን ችግር ውስጥ እንደጣለው፣ ኢኮኖሚውን እንዳወሳሰበው ይሄ ነገር መቆም አለበት ብሎ ህብረተሰቡ በምሬት ያነሳው ነው። ወደፊትም ይሄ ሁኔታ በጋራ ሆነን ከመንግስት ጋር ሆነን ችግሩን እንቀለብሳለን የሚል የህብረተሰብ ተስፋ የታየበት ውይይት ነው የተካሄደው። ከዚህ በፊት የክልሉ አመራር የሚሰራው ሰላም ብቻ ላይ ነበረ። ሰላም ብቻ ላይ ነበረ። አሁን ሰላምን ብቻ መስራት ሳይሆን ልማትን ማምጣትም አስፈላጊ ነው። ርዕሰ መስተዳድሩ ያደረጉት ወረኢሉ አካባቢ፣ ጃማ አካባቢ የሰብል ልማትን ገምግመዋል። የስንዴ ልማትን ገምግመዋል። የመስኖ ልማትን ገምግመዋል። ህብረተሰብን አወያይተዋል። ፕሮጀክቶችን መርቀዋል። ይሄ እየሆነ ያለበት ምክንያት ደግሞ በክልሉ ውስጥ ሰላምን ማረጋገጥ አንዱ ነገር ሆኖ ከሰላም ጎን ለጎን ደግሞ የልማት ስራዎች መሰራት አለባቸው። ህብረተሰቡ በሰላም ጉዳይ ላይም በልማት ጉዳይ ላይም መምከር አለበት፣ አቋም መውሰድ ያለበት። ዋናው ጥላታችን ድህነት ስለሆነ ከድህነት ለመውጣት መጠነ ሰፊ ርብርብ ማድረግ አለብን የሚል ሁሉን አቀፍ የሰላምን ጉዳይም የልማት ጉዳይንም የመልካም አስተዳደር ጉዳይንም እየተዟዟሩ ገምግመው ህብረተሰቡንም እያዋዩ የሰሩበት ሁኔታ ስላለ ይህንን መሰረት ያደረገ ጉብኝት ነው ያደረጉት ማለት ይቻላል።
ዶክተር እንግዲህ በክልሉ በተለያዩ አካባቢዎች ሰላምን መሰረት ያደረጉ ውይይቶች እየተካሄዱ ነው የሚገኙት፣ መጠነ ሰፊ ይዘት ያላቸው። ምናልባት ከነዚህ ውይይቶች የተገኘውን ግብዓት ማወቅ እንችል ይሆን? ምን ረዳችሁ?
ክቡር ርዕሰ መስተዳድራችን በዋና ዋና ከተሞች በቻሉት መጠን ሂደው ህብረተሰቡን አወያይተዋል። ወጣቶችንም፣ ምሁራንንም፣ የሀገር ሽማግሌዎችንም የተለያዩ የህብረተሰብ ክፍሎችን አወያይተዋል። የመከሩበት ጉዳይ ምንድን ነው? አሁን ያለውን የጸጥታ ሁኔታ ህብረተሰቡ መደገፍ ያለበት፣ ህብረተሰቡ ማውገዝ ያለበት ነገር አስምረው ተናግረዋል። የመንግስት የሰላም አማራጮች ክፍት እንደሆኑ፣ አሁንም ለውይይት፣ ለሰላም፣ ለምክክር የሚመጣ ኃይል ካለ መክረው ሁኔታውን ለማስተካከል የሚቻልበት ሁኔታ እንዳለ በግልጽ አስቀምጠዋል። ይሄ ብቻ ሳይሆን በኃይል የሚመጣን ወገን ደግሞ በኃይል ስርዓትን መቀየር፣ መንግስትን ማፍረስ እንደማይቻል አስረግጠው ከህብረተሰቡ ጋር መክረዋል። ህብረተሰቡም ከጎናቸው ሆኖ ሁኔታውን ሊቀይር የሚችል ድጋፍ እንደሚያደርግ ቃል ተግባብተዋል። የተገኘው እንግዲህ የክልሉን ሰላም አስተማማኝ ማድረግ ነው። ወደፊት ክልሉ በተለያየ ምክንያት እየተረበሸ ልማቱ ወደ ኋላ እንዳይመለስ፣ የጀመራቸው የመልካም አስተዳደር ጥያቄዎች እንዳይስተጓጎሉ፣ ህዝቡ የሚያነሳቸውን የልማት ጥያቄዎችን በአግባቡ ለመመለስ፣ የመልካም አስተዳደር ችግሮችን ለመፍታት ሰላም አስፈላጊ ነው። ሰላም ከሌለ ሁሉንም ነገር መስራት አንችልም። ሰላም እንደ ውሃ ነው፣ እንደ ምግብ ነው፣ እንደ ኦክሲጅን ነው። ይሄ ከተቋረጠ የክልሉ ልማት በከፍተኛ ደረጃ ስለሚጎዳ እዚህ ላይ አበክረን ሁላችን ተረባርበን መስራት አለብን። ለሰላም አማራጭ ክፍት የሆነ የመንግስት አሰራር ስለዘረጋን በዛ መሰረት ሰላም ለማረጋገጥ የሚቻለውን ሁሉ እንሰራለን፣ አጥብቀን እንሰራለን። ከዚህ ውጭ የሚሆኑ ነገሮች ግን መፍትሄ አይሆኑም በሚል ነው መግባባት ላይ የተደረሰው። ግቦቹንም እነዚህን ለማሳካት የተከናወኑ ናቸው። በዚህ መሰረት ነው የተፈጸመው። የሰላም ባለቤት ዋነኛው ህዝቡ ነው። ህዝቡ ከመከረ፣ ከተወያየ፣ አቋም ከወሰደ የማይስተካከል ነገር የለም። አሁን አንዳንድ አካባቢዎች የምናያቸው ነገሮች አሉ። የዘራፊ ቡድኑን ለምሳሌ ባንክን ዘርፎ ነበር። ስማዲያን ማንሳት እንችላለን። ስማዲያ አካባቢ ወደ 37 ሚሊዮን ብር የሚሆን ሀብት ዘረፈ ዘራፊ ቡድኑ። ይሄንን የማንን ሀብት ነው የምትወስደው ብሎ ህብረተሰቡ አቋም በመውሰዱ ምክንያት 37 ሚሊዮኑን እንዲመልሱ አድርጓል። ለባንኮች እንዲከፋፈል አድርጓል። እንዲመለስ አድርጓል። ሀብቴን መዝረፍ የለባቸውም በሚል። ስለዚህ ህብረተሰብ ከተነሳ፣ ከደገፈ፣ ለሰላም ከቆመ የማናስተካክለው ነገር ስለሌለ የልማታችን ምሰሶም የሰላማችን አጠቃላይ የመረጋጋትም ህብረተሰቡ የማይተካ ሚና ስላለው ህብረተሰቡ በጉዳዩ ላይ የበለጠ እንዲሰራ ነው ጥሪ የቀረበው። በዚሁ ነው ይህንን ለማሳካት እንዲሰራ ነው ማለት እንችላለን።
ዶክተር፣ ይህን ጥያቄ መጨረሻ አደርገዋለሁ። እንግዲህ በክልሉ ዘላቂ ሰላም እና ጸጥታ እንዲሰፍን ከህብረተሰቡ የሚጠበቅ ጉዳይ ይኖራል ተብሎ ይጠበቃል። ያው ውይይታችሁም የውይይታችሁ ክራሞት ዋነኛ ሀሳቦችም ሰላሙን ጸጥታው ማዝለቅ የሚል ይመስለኛል እና ከዚህ አኳያ ምን ይጠበቃል?
ያው እንደሚታወቀው ከአሁን በፊት የዘራፊ ቡድኑ ላይ ያለው አቋም ወጣ ገባ ነበር። ዘራፊ ቡድኑ ጥያቄን የሚያስመልስልኝ ይመስለው ነበር። ልማት የሚያስመልስልኝ ይመስለው ነበር። የመልካም አስተዳደር ጥያቄዎች የሚመልስልኝ ይመስለው ነበር። የጸጥታ መዋቅራችንም እንደዚሁ ነበር ሲጀምር እና የመቀላቀል አስተሳሰቦች፣ አመለካከቶች ነበሩ። እነዚህ አስተሳሰቦች አሁን ተወግደዋል። ለምንድን ነው የተወገዱት? ህብረተሰቡ ተዘርፏል። ህብረተሰቡ ግብአት እንዳይቀርብለት ሆኗል። ህብረተሰቡ ሕክምና እንዳያገኝ ሆኗል። ስራ አጥነት ጎድቶታል። ኢኮኖሚው ተወሳስቧል። የሰራቸው በድህነት የሰራቸው የልማት ሁኔታዎች ተዘርፈውበታል፣ ወድመዋል። ስለዚህ ይህንን በማየት ህብረተሰቡ አቋም ስለወሰደ ከዚህ ውጭ ሌላ አማራጭ የለኝም፣ ሰላምን ማረጋገጥ ከኔ ይጠበቃል የሚል ስለሆነ ህብረተሰቡ በዚህ ላይ ይበልጥ እንዲሰራ፣ ይበልጥ እንዲጎለብት፣ ይበልጥ እንዲዘጋጅ፣ ይበልጥ እንዲከላከል ከመንግስት ጎን ሆኖ ሁሉም ወጣቱም፣ ሴቱም፣ የሀገር ሽማግሌዎችም ከዚህ በኋላ ያለው ይበቃናል፣ ልማታችን ማረጋገጥ አለብን፣ ሰላም መምጣት አለበት፣ ልጆቻችን ትምህርት ቤት በተረጋጋ ሁኔታ መማር አለባቸው የሚል አቋም ወስዶ ከመንግስት ጎን እንዲሰለፍ ጥሪ ማቅረብ እፈልጋለሁ።
የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ በቀጥታ መስመራችን ተገኝተው በአጀንዳ ዘገባችንና በክልሉ አሁናዊ ሁናቴ ተጨማሪ ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። በተመልካቾች ስም መልካም ምሽት ይሁን። የተወደዳችሁ፣ በክልሉ እንግዲህ አንዳንድ አካባቢዎች ያለውን የሰላም እጦት ምክንያት በማድረግ በክልሉ ያለው የትምህርት ምጣኔ፣ የተማሪዎች ምዝገባ እንቅስቃሴስ ምን ይዘት አለው የሚለውን በተወሰነ በወፍ በረር አሃዛዊ መረጃዎችን እስኪ ላጋራችሁ። በተለይ ምዝገባ የጀመሩ ትምህርት ቤቶች እስካሁን ድረስ እንግዲህ 6210 ናቸው። በመቶኛ ሲሰላም 56.6% ነው። ክልሉ ካለው ሰፊ ሕዝብ አኳያ እጅግ በጣም አናሳ ቁጥር እንደሆነ መገመት ይቻላል። የአንደኛና መካከለኛ 54% ላይ ናቸው እስካሁን ድረስ። ሁለተኛ ደረጃ 65% ላይ ደርሰዋል። አጸደ ሕጻናት እንግዲህ 82% ላይ ነው የሚገኙት። እንግዲህ የምዝገባ የጀመሩ ትምህርት ቤቶች ናቸው። በሌላ አይነት መንገድ ደግሞ የተመዘገቡ ተማሪዎች ጥቅል በክልሉ ያለው አሃዛዊ መረጃ የሚያሳየው 2.4 ሚሊየን ብቻ ናቸው የተመዘገቡት። ብዙ ስራ መስራት እንዳለበት ክልሉ የሚያሳይ አሃዛዊ መረጃ ነው። በመቶኛ ስናሰላው 34% ላይ ብቻ ነው ያለው እስካሁን ድረስ የተመዘገቡ ተማሪዎች። ቅድመ አንደኛ ደረጃን ስንመለከት 431 ሺህ በላይ ናቸው። በመቶኛ 43% ላይ ደርሷል። ከ1 እስከ 8ኛ ክፍል ያሉት ደግሞ 1 ሚሊዮን 662 ሺህ ናቸው። ይሄም ሲሰላ 34% ላይ ነው የሚገኘው። ከ9 እስከ 12ኛ ክፍል እንግዲህ 325 ሺህ ናቸው። ይሄም በመቶኛ ሲሰላ 27% ነው። የጎልማሶች ትምህርት እንግዲህ 149 ሺህ በላይ ነው። በእርግጥም 22.3% ላይ ይገኛል። በመቶኛ የተሰሉ ቁጥሮችን ስናያቸው ህዝቡ ካለው ከፍ ያለ ቁጥር አኳያ በተወሰነ ደረጃ ሰላምና ጸጥታው በአንዳንድ አካባቢዎች ላይ እንደጎዳው መገንዘብ ይቻላል። የተማሪዎች ምዝገባ ከ10 ከ12ኛ ክፍል በከተሞች ምጣኔ ስናይ ኮምቦልቻ 91% ላይ ነው። ደሴ 90% ላይ ነው። ወልዲያ 89.7% ላይ ነው። ሌሎች አካባቢዎች እንግዲህ 85% ላይ ናቸው። ከዚህ በታች የሆነ ቁጥር እየተመዘገበባቸውም ያሉ አሉ። ነገር ግን በአንጻሩ ስናያቸው እነኚህ ከተሞች የተሻለ አፈጻጸም ያላቸው ስለመሆኑ ማየት ይቻላል። ነገር ግን የክልሉን ዘላቂ ሰላም በማጽናት በሁሉም አካባቢ ትምህርት ማዳረስ ላይ መስራት እንደሚገባም የሚያመላክት ነው። የተማሪዎች ምዝገባ ከ10 እስከ 12ኛ ክፍል በዞኖች፣ ቀደም ሲል በከተሞች ነው ያየነው። በዞኖች ስናይ ኦሮሞ ብሔረሰብ አስተዳደር 73% ላይ ደርሷል። ዋግ ህምራ 57% ላይ ነው ያለው። ደቡብ ወሎ 57፣ እንደዚሁም ሌሎች አካባቢ ዞኖች ደግሞ 50% በታች ያሉ ናቸው። በእርግጥም የተጠናከሩ የሰላም ስራዎች ካልተሰሩ አሁንም ችግሩ ሊባባስ እንደሚችል ማሳያ ሊሆኑ ይችላሉ። ነገር ግን የዘላቂ ሰላሙን ማህበረሰቡ መደገፍ የሚችል ከሆነና ታጣቂ ቡድኖች ወደ ሰላም የሚመጡበት አውድ የሚፈጠር ከሆነ በሁሉም አካባቢዎች ላይ ሰላማዊ የትምህርት እንቅስቃሴ ማምጣትም ይቻላል፣ እድሉ አለ የሚል ነው። ዝቅተኛ የተማሪዎች ምዝገባም የተካሄደባቸው አካባቢዎች አሉ። ሰሜን ጎጃም 3% ላይ ነው፣ በጣም ዝቅተኛ ነው። ምዕራብ ጎጃም እንደዚያው 4%፣ ምስራቅ ጎጃምም 9% ናቸው። 100% ማድረስ የሚቻልባቸው የነበሩ አካባቢዎች ናቸው። እነኚህ አካባቢዎች ዝቅተኛ ደረጃ ላይ ይገኛል። ሰላም ለአንድ አካባቢ ምን ያክል ዋጋ እንዳለው ዋጋውም የሚታወቀው እሱ ሲታጣ ስለመሆኑ በትምህርት እንቅስቃሴው ላይ በክልሉ አንዳንድ አካባቢዎች ላይ የተደረጉ የትምህርት ጥናቶች ዝቅተኛ ስለመሆናቸው ያሳያል። በክልሉ ያለው መንግስትና የፌዴራሉ መንግስት ለሰላም ያለውን ዋጋ በተደጋጋሚ እየገለጸ ነው የሚገኘው። የአካባቢው ማህበረሰብም ሰላማዊ እንቅስቃሴው እንዲጠነክር እንዲጎለብት የራሱን አስተዋጽኦ ማበርከት እንዳለበትም በዚሁ አጋጣሚ መልእክታችን ማስተላለፍ እንወዳለን።